አንዳንድ ሰዎች ትህትና አይገባቸው። ትሁት ስትሆንና በትህትና ዝቅ ስትል ሊረግጡ ይሞክራሉ። እናም አትፈቅድላቸው። ሳትፈቅድላቸው ስትቀር ደግሞ አንተ በእነሱ ዘንድ መጥፎና ክፉ ሰው ነህ። ሰዎች በወጠኑልህ መንገድ ላይ መራመድ ካልቻልክ በጭራሽ ለነሱ ትክክል ልትሆን አትችልም። ትልቁ ስህተት ደግሞ ለሰዎች ትክክል ሆኖ ለመታየትና ራስህን ለነሱ ለማብራራት መሞከር ፈጣሪህን መካድ ነው። አዎ፣ በሰው ሁሉ ተከበህ ከፈጣሪህ መንገድ ከምትስት ሰው ሁሉ ጀርባውን ሰጥቶ ነገር ግን በፈጣሪህ ዘንድ ትክክል ሆነ መገኘት ከምንም በላይ ውሃ የሚያነሳው እሱ ነው። እና ሰዎች አልተረዱኝም አልሰሙኝም ብለህ በጭራሽ ከሀዲድህ ጉልፍት እንዳትል። ከተሳሳትክ ተናገር፣ ልክ ከሆን
በህፃንነታቸው ፍቅር ጀምረው ዮአዳንና ማን ነው ይሄ አፍንጫው ትልቅ ሳሚና ዮአዳን ልደፉን ነው የተነሳችሁት ወይስ አልሞት አልናችሁ? አልሞት አልናችሁ? አሁን ደግሞ ጨጓራችን ተቃጥሎ አልቆ እርዳታ እንሰበሰብ። ያው የሚያስቅ ነገር አምጡልን። ፊልም ላይ እንኳን እንዶ ሌላ አይደለም፣ ፊልም ላይ እንኳን የሚያስቅ ነገር። አገባ፣ ፍቅረኛ ማሞች ሆኑ። ከዛም በኋላ በፍቅር አሳለፉ። የእናንተ ታሪክ እኮ ነው የኢትዮጵያ ፊልም። ፍቅረኛ ማሞ በሆነ አጋጣሚ ተገናኙ፣ ፍቅረኛ ማሞች ሆኑ። ከዛን ፖለቲካ ሰሩ። ማን ነው romantic ሰሩ። Romantic ከሰሩ በኋላ ደግሞ የሆነ ችግር ይመጣባቸዋል። ችግሮቹን አልፈው ይጋባሉ። እኔ ምን አገባኝ? ምን አገባኝ? እኔ መጀመሪያውን አይቼ መጨረሻውን አውቃለሁ። ምን አገባኝ? ምን አገባኝ? እንዴ አፈቀረ ወለደ ምናምን አትበሉ። የሚያስቅ ነገር አምጡ። እንደ ድሮዎቹ እንደነ ትርፌ፣ እንደነ እንትና ማን ነው ይሄ ገብርኤልን የሚያስቁ እኮ ዘጠነኛው ሺህ ራሱ ድሮ ያስቅ ነበር። አሁን ማፊ አያስቀኝም። እኔ ምናችሁ እንደ ኑሮ ከብዶኝ ነው አልስቅ ያልኩት። እኔ የተቀየርኩት ዘጠነኛው ሺህ ነው የተቀየረው። የምሬን እኮ ነው። እኔ ሲጀምር እያሳቀኝ አይደለም ወይኔ የተቀይሬ ነው የሚሆነው። ድሮ እኮ ፍርፍር ብዬ ነበር የምስቀው። ዘጠነኛው ሺህ ድሮ የዛሬ
ቲቪ በየቤቱ የለም። ሁሉም እየተደበቀ ነው የሚያዩ የጓጓ ስለሆነ።
ዘጠነኛው ሺህ እኮ ወደ ዱባይ ሳልመጣ እኮ ነው ያየሁት እኔ። የዛሬ ስንት፣ የዛሬ 5 ዓመት እንደዛ ነው የሚሆነው። ያው ከእናንተ ነው ይሻላለሁ። እሺ እኔ ለህዝቤ እጨነቃለሁ። ይኸው ህዝቤን ፈታ እያደረግኩ ነው፣ እየጮህኩ ልቤን እያፈነዳው ይኸው እያሳኳችሁ ነው፣ ፈታ እያደረግኳችሁ ነው ምናምን። እኔ ይሻላለሁ ከእናንተ ማለት ለእናንተ የሚከፍሉትን ለእኔ ክፈሉኝ፣ ወይ ደግሞ እናንተ አወጣችሁ ክፈሉኝ። እንዴ ድራማ ልስራ እኔ ቤቴ ያለው ጉድ ራሱ ድራማ ነው። ቤቴ ያለው ጉድ ራሱ አንድ ድራማ ይወጣዋል። ሳቅ ነው። ባልሽን ሳሚልኝ ድብን አድርጌ ነዋ ሳሚልኝ ትለኛለች። እንደ አመዳ የባልሽ ዕቃ ምን ይመስላል? ምንስ ቢመስል ምን ከፍጥረታት ሁሉ የተለየ አይደለም። አንቺ አሮጊት ውጭ ከዚህ ቅንቅና። ገብርኤልን እናንተ የምታወጣችሁን ንግግሮችን ማለት ነው ተጠንቀቁ። እሺ፣ በጣም ተጠንቀቁ። እውነት የምሬ ነው። ተጠንቀቁ። 46 request ምን ሆናችሁ ነው? ኧረ ፈጣሪ ሆይ ምን ተፈጥሮ ነው? 46 request አንድ ሰው ብቻ ነው የማስገባው። ቆይ ልፈልገው ነው። ፈጣሪ፣ 46 request ምን ልትሆኑ ነው? ፈጣሪ
የምሬን እኮ ነው። ከኋላ ትንሽ አጠር እንደማለት ብላሻለች እና ለወገን ደራሽ ወገን ነውና ተስፋኛ አንቺ ብቻ ስጭኝ። አዎ እና ስጭኛ። ይኸው የቪዲዮ የሚለቀቅ ነው። ውሰጃ ብላለች። አይ ከኋላ እኮ አለ የግል የመንግስት፣ የግል የመንግስት፣ የግል የመንግስት፣ የመንግስት ነው የግል ነው ግን ስሚ፣ የግጫኝና ያው አሻራውን ነው መስማውን ነው ጥጥ ማድረግለት። አባይ ስሚ፣ እቺ ማለት እህቴ ነኝ። ይዋል መከታዬ ጋሻዬ አንድሽ ትጠግኝና ይኸው ጭራሽ ገሸመለችት እህቴ የላሽም ብላችሁ አንድሽ ተጠግኝና አጨለለ። አሁን አንቺ ኧረ ቀስ፣ እቺ ደግሞ ጠጥታ ነው መሰለኝ የምንነዳው። አጭሳለሁ እንዴ? ዛሬ እንደው መንገድ መንገድ ማርያምን ደብደውኛል። ወይ ኪዳነ ምሕረት። Everybody, this is ዝናሽ። ወይኔ ዛሬ ወይ እብድ ቁጥር 2።
ያላ ከምትቆመ ማስታወሻ ነው። በዚሁ ጋር እንሄድና በዛ ጋር ስንደርስ ይታያል ድልድዩ፣ እንሻገራለን በድልድዩ ላይ። ከዛ 9 to 9 እንገባና ከዛ የሆነ ሁለት ቀን ገዛና ከዛ ሰርሞን እንገባና ከዛ አይታይት እናደርግና ፎቶ እንነሳና ከዛ ወደ ቤታችን።
Everybody enjoy your life. Life is short. Enjoy.
This is ዳባ ማልዝናሽ።
This is life is short. Enjoy. Life አጭር ናት። ዓለም 10 አትሞላም እና ፈታ ዘና በሉ። አባቱ ካልካል ይሄና እንደዚህ አይነት ህንጻ ብትሰሩ ያው ትሞታላችሁ።
መሞት አይቀር።
እንደዚህ አይነት ህንጻ ብትሰሩ ትሞታላችሁ።
አዎ እንደዚህ።
መሞታችሁ አይቀርም።
ኧረ ከሌለ ልብስ እያሰጡ ነው።
ይዛችሁ አትሄዱም።
እኔ እነሱ ለሚያሰጡት ታዲያ ከሳቀ።
ስለዚህ ፈታ ዘና በሉ ባላችሁ። ወክላት ሊዮት የምን መጨነቅ፣ ኧረ የት አባቱ ባለ ተደሰት።
አትጨናነቅ።
አትጨናነቅ። ወክላት ሊዮት የምን መጨነቅ፣ ኧረ የት አባቱ ባለ ተደሰት። አትጨናነቅ፣ አትጨናነቅ፣ በቃ ተደሰት፣ በቃ ተደሰት።
ምንድን ነው ያልሽው? እኔ እኮ እያየሁ ነው መንገዱን፣ አላየሁሽም። እኔ በዚህ ጋር ዙሪ፣ በዚህ ዳር ዳር ነው የምሄደው።
ይሄ ቪዲዮ እየሰራሁሽ ነው እንዳትዪ።
አዎ።
አልቆመም፣ አላለቀም።
እኔ በእጄ እየወሎ ምኑን እንዳያዝኩት እራሱ አላውቅም።
አላሰዎች እያለ አፈር ውስጥ ሳይሆን ወይ አንዱ አበባ ማለት ነው።
ወይ ድንብላል በዚህ ጋር ሂጂ በፈጠረ። አፈር ውስጥ ነው የምትሄጂው፣ መሻገር የለም በዚህ።
ወደ አፈር ውስጥ ገባን።
ግቢ፣ ችግር የለውም። ማለሽ አዝሪው አበባውን።
No ድምላል፣ ነይ ነይ፣ መሻገሪያ የለም በዛ ነይ፣ በዚህ ነው።